ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በአሁን ሰዓት ላይ በጣም እየተበራከተ እየተስፋፋ ስለመጣው ስለ ሴት ልጅ የብልት ኢንፌክሽን የምነግራችሁ ይሆናል። አሁን ላይ ምክንያቱም ባላወቁት መንገድ በርካታ ሴቶች የሽንት ቧንቧ ኢንፌክሽን፣ የብልት ኢንፌክሽን በተደጋጋሚ ያጠቃቸዋል። ታዲያ ዛሬ የሴት ልጅ የብልት ኢንፌክሽን በምን ምክንያት ሊከሰት ይችላል? እንዴትስ አድርገን ይሄንን ነገር መከላከል እንችላለን? የሚለውን የምነግራችሁ ይሆናል። በዋናነት አራት ምክንያቶች አሉ። አንድ ሴት ልጅ ለብልት ኢንፌክሽን በቀላሉ እንድትጋለጥ የሚያደርጓት አራት ምክንያቶች አሉ። እነዛን እነግራችኋለሁ። ከዛም ውጪ መፍትሄዎችንም እነግራችኋለሁ። የሽንት ቧንቧ ኢንፌክሽንን ለማከም፣ የሴት ልጅ የብልት ኢንፌክሽንን ለማከም፣ ከዛም አልፎ ወደ ኩላሊት፣ ይሄ ጉዳይ ከኩላሊትም ጋር የመያያዝ እድል አለው። የብልት ኢንፌክሽን ሲፈጠር ወደ ሽንት ቧንቧ ኢንፌክሽን የመቀየር፣ የሽንት ቧንቧ ኢንፌክሽን ሲፈጠር ደግሞ ችላ ከተባለ ወደ ኩላሊት ህመም የመቀየር እድል ስላለው እነዚህ ሶስቱ ነገሮች የሚያያዙ ስለሆነ ከኩላሊት ጀምረን እስከ ሽንት ቧንቧ ኢንፌክሽን ከዛም የብልት ኢንፌክሽን እያለን ሶስቱን እንዴት አድርገን መከላከል፣ ማጥፋት፣ ማከም እንደምንችልና መንስኤዎቹንም የምናይ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በክብር ጋብዛለሁ። ይህ መረጃም በርካታ ሴት እህቶቻችን ጋር እንዲደርስና እንዲማሩበት ይህንን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኳችሁ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንዳልኳችሁ የሴት ልጅ የብልት ኢንፌክሽን እንዲፈጠር የሚያደርጉ አራት ምክንያቶች አሉ። የመጀመሪያው ነገር ሻወር ስንወስድ የምንሰራቸው ስህተቶች ናቸው። ሴቶች ገላችሁን ከታጠባችሁ በኋላ የምታደርጓቸው ስህተቶች በቀላሉ የብልት ኢንፌክሽን እንዲፈጠርባችሁ ያደርጋል። የመጀመሪያው ምክንያት ምንድን ነው? ሻወር ከወሰዳችሁ በኋላ ፎጣ አጠቃቀም ነው። ፎጣ ስትጠቀሙ ራሳችሁን ስታደርቁ ብልታችሁ አካባቢ ሴቶች ማድረግ ያለባችሁ ነገር፣ ብዙ ጊዜ በርካታ ሴቶች ላይ የብልት ኢንፌክሽን እንዲፈጠር የሚያደርገው ሻወር ወስዳችሁ ፎጣ ስትጠቀሙ ፎጣውን ሰውነታችሁን ስትጠርጉበት መቀመጫችሁ አካባቢ ፎጣውን ጠርጋችሁ ወደ ብልታችሁ ጋር ስትጠርጉ ወይንም ከኋላ ወደፊት ስትጠርጉ በቀላሉ ብልት መቀመጫ አካባቢ ያሉ ባክቴሪያዎች በቀላሉ ወደ ብልት እንዲመጡ እንዲገቡ ያደርጋል። ይሄ አብዛኛውን ሴቶች በቀላሉ ለብልት ኢንፌክሽን እንዲጋለጡ የሚያደርጉ ምክንያቶች ናቸው። ሴቶች ሻወር ከወሰዳችሁ ወይንም የተለያዩ ሽንት ቤት ተጠቅማችሁ ሊሆን ይችላል፣ የተለያየ ነገር ካደረጋችሁ በኋላ በምታጸዱበት ጊዜ ከመቀመጫችሁ ወደ ብልታችሁ ከኋላ ወደፊት መጥረግ የለባችሁም። ከፊት ወደ ኋላ ነው መጥረግ ያለባችሁ። ምክንያቱም መቀመጫ አካባቢ ያሉ ባክቴሪያዎች፣ በተለይ ፊንጢጣ አካባቢ የሚገኙ ባክቴሪያዎች በቀላሉ ወደፊት ፎጣውን በምትጠርጉበት ጊዜ ወደ ብልት ቦታቸው በጣም ተቀራራቢ ስለሆነ ወደ ብልት አካባቢ የመምጣት የብልታችሁ ዙሪያ አካባቢ የመስፈር እድላቸው ባክቴሪያዎቹ በጣም ሰፊ ይሆናል። ያኔ ባክቴሪያ ወደ ብልት ውስጥ በሚገባበት ጊዜ ያህ ባክቴሪያ ወደ ኢንፌክሽን የመቀየር እድሉ በጣም ሰፊ ነው። ስለዚህ ሻወር ስትወስዱ ሴቶች ይህንን ጥንቃቄ ልታደርጉ ይገባል። ሁለተኛው ነገር ብልት አካባቢ እርጥበት መፈጠር ነው። በተለያዩ ምክንያቶች ሴት ልጅ ብልት አካባቢ እርጥበት ከተፈጠሩ እነዛ እርጥበቶች ወደ ኢንፌክሽን የማደግ እድላቸው በጣም ሰፊ ነው። ሽንት ሊሆን ይችላል። ሽንታችሁን ስትሸኑ፣ ሽንታችሁን ሸንታችሁ ካጸዳችሁ በኋላ እርጥበት የማታደርቁት ከሆነ፣ እርጥበት ካለ ውሃ ሊሆን ይችላል፣ ላብ ሊሆን ይችላል። የተለያዩ እንቅስቃሴዎችን ስታደርጉ የሚያልባችሁና ፓንታችሁ አካባቢ እንዲሁም ደግሞ ብልታችሁ አካባቢ እርጥበቶች የሚፈጠሩ ከሆነ እነዛ እርጥበቶች ባክቴሪያን የመሳብ፣ ባክቴሪያን የመፍጠርና ወደ ኢንፌክሽንነት የመቀየር እድላቸው በጣም ሰፊ ነው። ስለዚህ ሴቶች ምንጊዜም ሽንታችሁን ከሸናችሁ በኋላ፣ ከታጠባችሁ በኋላ ላብም ሊሆን ይችላል፣ የተለያየ ብቻ ውሃማ ነገር ብልታችሁ አካባቢ ከተፈጠረ ማድረቅ መቻል ይኖርባችኋል። ያ ነገር ከቆየ ችግር እንደሚፈጥር ማወቅ አለባችሁ። ሶስተኛው ነገር እንደ ሳሙና፣ ሎሽን፣ deodorant የመሳሰሉ ነገሮች ናቸው። እነዚህ ነገሮች እጅግ በጣም የሴት ልጅ የብልት ኢንፌክሽን ከዛም አልፎ የሽንት ቧንቧ ኢንፌክሽን በቀላሉ እንዲፈጠር የማድረግ እድላቸው በጣም ሰፊ ነው። ከዚህ ቀደምም የተለያዩ ቪዲዮዎች ላይ ገልጬላችኋለሁ። ሴቶች በፍጹም ሽታ ያላቸው ነገሮች ብልታችሁ አካባቢ ማቅረብ ወይንም ብልታችሁን ሽታ ባላቸው ሳሙናዎች፣ ሎሽኖች መታጠብና መቀባት የለባችሁም። ሽታ ባላቸው ሳሙናዎች ስትታጠቡ እነዛ ሳሙናዎች የተለያዩ ጠረን እንዲፈጥሩ፣ ሽታ እንዲፈጥሩ ተብለው የሚጨመሩባቸው ኬሚካሎች አሉ። ለሴት ልጅ ብልት እጅግ በጣም መጥፎ አደገኛ የሆኑ ኬሚካሎች አሉ። እነዛ ኬሚካሎች ታዲያ ወደ ሴት ብልት ሲገቡ በቀላሉ ባክቴሪያ የመፍጠር፣ ኢንፌክሽን የመፍጠር እድላቸው ሰፊ ነው። ሴቶች በተቻላችሁ አቅም ሳሙና፣ ሽታ የሌላቸው ሳሙናዎች ብትጠቀሙና ብልት አካባቢ ሲጀመር በሳሙና ባትታጠቡ፣ ለብ ባለ ንጹህ ውሃ ብቻ ብልታችሁን ብትታጠቡ መልካም ነው። ሁለተኛ ሎሽን ነው። እንግዲህ ሎሽንም ልክ እንደዛው ሽታ እንዲፈጠርባቸው ተብሎ በውስጣቸው የሚጨመሩ ኬሚካሎች አሉ። ስለዚህ ሎሽን ስትቀቡ ወደ ብልት ባታስጠጉ ይመከራል። Deodorant ም እንደዛው አንዳንድ ሴቶች በተለይ በተለይ በኢንፌክሽን ምክንያት መጥፎ የብልት ጠረን ሲፈጠርባችሁ እነዛን የብልት ጠረኖች ለማራቅ፣ ለመደበቅ ስትሉ deodorant ብልታችሁ አካባቢ የምትቀቡ አላችሁ። ይሄም በጣም ኢንፌክሽን እንዲፈጠር፣ ኢንፌክሽን እንዲባባስ የማድረግ እድሉ ሰፊ ነው። ስለዚህ የትኛውንም ሽታ ያላቸው ነገሮች ወደ ብልት ማቅረብ የለባችሁም። ይሄ አስከፊነቱ ደግሞ በብልት ኢንፌክሽን ብቻ የሚቆም ነገር አይደለም። የብልት ኢንፌክሽን ይፈጥራል፣ የሽንት ቧንቧ ኢንፌክሽን ይፈጥራል። ከዛም አልፎ የ vaginal ካንሰርን የማስከተል እድሉም በጣም ሰፊ ነው። ስለዚህ ይህንን በፍጹም አስምሬ የምነግራችሁ ሴቶች እንደዚህ አይነት ነገሮችን ማቆም አለባችሁ። አራተኛው ደግሞ የተለያዩ ኢንፌክሽኖች በሴት ልጅ ብልት አካባቢ እንዲፈጠር የሚያደርገው የስኳር መጠናቸው በጣም ከፍተኛ የሆኑ ምግቦችን አብዝቶ መመገብ ነው። እንግዲህ እንደምታውቁት ስኳርና ጨው በከፍተኛ ሁኔታ ስትመገቡ ኩላሊታችሁን እንደሚጎዳ ይታወቃል። ታዲያ ይሄ ችግር ኩላሊት ጋር ብቻ የሚቆም ሳይሆን የሽንት ቧንቧ ኢንፌክሽንም በቀላሉ እንዲፈጠር የማድረግ እድሉ ሰፊ ነው። ምንጊዜም ስኳርና ጨውን በመጠኑ ነው ልትመገቡ የሚገባው። ስኳር፣ ጨው አብዝታችሁ ከተመገባችሁ ኩላሊትን፣ የሽንት ቧንቧ ኢንፌክሽንን እንዲሁም የብልት ኢንፌክሽን የተለያዩ ችግሮችን ታመጣላችሁ። እዚህ ጋር ሌላ የምነግራችሁ ቡና ነው። ቡናንም አብዝታችሁ መመገብ መጠጣት የለባችሁም። አንድ ሰው በተቻላችሁ አቅም በቀን ውስጥ አንድ ስኒ ወይንም ሁለት ስኒ ቡናን ብቻ ነው መጠጣት ያለባችሁ እንጂ ከሁለት ስኒ በላይ በየቀኑ ሁሌ እየደጋገማችሁ የምትጠጡ ከሆነ በጣም ለእንደዚህ አይነት ኢንፌክሽኖች በቀላሉ የመጋለጥ እድላችሁ ሰፊ እንደሆነ ማወቅ አለባችሁ። እነዚህ ዋነኛ ምክንያቶች ናቸው የሴት ልጅ የብልት ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን በቀላሉ እንዲፈጠር የሚያደርጉ መሰረታዊ ምክንያቶች እነዚህ ናቸው። ወደ መፍትሄዎቹ እንግባ። የሽንት ቧንቧ ኢንፌክሽንን፣ የሴት ልጅ የብልት ኢንፌክሽንን ለመከላከል ምን ማድረግ አለብን? የመጀመሪያው የአካል ብቃት እንቅስቃሴዎችን መስራት፣ ረጅም ሰዓት አለመቀመጥ። ለምንድን ነው ይሄ? ቅድም ያልኳችሁ ከፍተኛ የስኳር መጠን፣ የጨው መጠን በውስጣችሁ እንዳይከማች ለመከላከል ነው። እንዳልኳችሁ ስኳርና ጨውን አዘውትራችሁ የምትመገቡ የምታበዙ ከሆነ ለኩላሊት፣ ለሽንት ቧንቧ ኢንፌክሽን እና ተያያዥ ችግሮች የመጋለጥ እድላችሁ ሰፊ ነው። ስለዚህ የአካል ብቃት እንቅስቃሴን በደንብ ብትሰሩ፣ ብዙ ሰዓት ባትቀመጡ፣ ሰውነታችሁ ስር ያለውን የስኳር፣ የጨው ይዘት፣ የስብ መጠን ብታቃጥሉ የተስተካከለ ተክለ ሰውነት ይኖራችኋል። ያ ነገር ኢንፌክሽኖችን በቀላሉ ለመከላከል ይረዳል። በሽታ የመከላከል አቅማችሁንም በዛው ልክ ያዳብራል። ስለዚህ በተቻላችሁ አቅም ረጅም ሰዓት አለመቀመጥ፣ ስፖርታዊ እንቅስቃሴዎችን መስራት ይመከራል። ሁለተኛው ነገር በቀን 2 ሊትር ውሃን መጠጣት። ይሄ እጅግ በጣም ለሽንት ቧንቧ ኢንፌክሽን እንደዚህ አይነት ኢንፌክሽኖች ብቻም ሳይሆን ለአጠቃላይ ለሰውነታችን ጤና አንድ ሰው በተቻለው አቅም በቀን ውስጥ እስከ 8 ብርጭቆ ውሃ ወይንም 2 ሊትር ውሃን መጠጣት፣ በተለይ በተለይ ደግሞ ቢሮ ውስጥ አብዝታችሁ የምትቀመጡ ሰዎች፣ ቢሮ ስር በደንብ ረጅም ሰዓት የምትቀመጡ ሰዎች ውሃን በደንብ መጠጣት አለባችሁ። ውሃ የደም ዝውውራችንን ለማስተካከል፣ የሰውነት የግፊታችንን መጠን ለማስተካከል እጅግ በጣም ይረዳል። ከዛም አልፎ ውሃ ይሄ ነው የሚባል ሳይሆን ለአጠቃላይ ለሰውነታችን ለእያንዳንዱ የሰውነታችን ክፍል እጅግ በጣም ዘርፈ ብዙ ጠቀሜታዎችን ስለሚሰጠን በተቻላችሁ አቅም ውሃን መጠጣት እነዚህን ኢንፌክሽኖች ለመከላከል መሰረታዊ ነገር ነው። ሌላ የማየው ችግር ምንድን ነው? የሽንት ቧንቧ ኢንፌክሽን ሲይዛችሁ ባህላዊ ነገሮችን የምትሞክሩ አላችሁ። ለምሳሌ ሎሚ በውሃ አርጋችሁ ብልታችሁን የምትታጠቡ እንደዚህ አይነት ባህላዊ ነገሮችን የምትሞክሩ ሴቶች አላችሁ። እነዚህ ነገሮች ጊዜያዊ ማስታገሻ ሊሆኑ ይችላሉ፣ ነገር ግን ለዘለቄታው አይሆንም። በተለይ እንደዚህ አይነት የብልት ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን ሲፈጠርባችሁ ለጊዜው ሎሚ እያደረጋችሁ በውሃ ታጥባችሁ ያን ነገር ልታገግሙ ትችላላችሁ። ግን ስር መሰረቱ ካልታከመ ይህ ችግር ወደ ሌላ ወደ ከፋ ጉዳት ይሄዳል። ስለዚህ በተቻላችሁ አቅም እንደዚህ አይነት ህመሞች ሲያጋጥማችሁ ባህላዊ መፍትሄዎችን መፈለግ ሳይሆን ትክክለኛ የሕክምና ምርመራ አድርጋችሁ የኢንፌክሽኑ አይነት ታውቆ በቀላሉ ታክማችሁ ልትድኑ ትችላላችሁ። ስለዚህ በተቻላችሁ አቅም ኢንፌክሽኖች ሲፈጠርባችሁ ወደ ሕክምና ተቋም ሄዳችሁ ተገቢውን ክትትል ማድረግ በጣም በጣም ወሳኝ ነገር ነው። ከዚህ ጋር ተያይዞ የምነግራችሁ እንግዲህ የሽንት ቧንቧ ኢንፌክሽንን ለመከላከል፣ ጠጠርን ለመከላከል፣ የኩላሊት ህመምን ለመከላከል በቀን 2 ሊትር ውሃ መጠጣት በጣም common የሆነ ነገር እንደሆነ ልታውቁ ይገባል ማለት ነው። ዛሬ የምነግራችሁ እነዚህ ናቸው። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር ጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።